ጠቁረሃል።
እሺ።
ስለዚህ ነጭ ቲሸርት አይለበስም ስትጠቁር።
እኮ ምን ላድርግሽ? አሁን ምን ላድርግ?
እሺ እኔ ነጭ ቲሸርት ተሳይኝ እንቆልፈው።
እንከሽ ልቆል።
ኧረ ያዘው። ስማኝማ ለረመዳን ለምን ኡምራ እንሂድ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የሀገሬ ልጆች እንዴት ናችሁ? ሰላም ነው ወይ? ጾም እንዴት ነው? እንዴት ይዟችኋል? መግባቱን ሳናቀው 2 ቀን ጾመናል። አልሐምዱሊላህ ረብል ዓለሚን። ደግሞ ከሚጨርሱት ያድርገን ማለት ነው። ተጠቃሚዎችም ያድርገን ማለት ነው። በተረፈ ስራ እንዴት ይዟችኋል? I think አሁን ላይ ስራ ብዙ ነው የሚሆነው። YouTube ላይ ብዙም ሰው አይኖርም፣ ምክንያቱም ያው ስራ ስለሚሆን ማለት ነው። ዛሬም እንደተለመደው ሌላ ቪዲዮ ይዤላችሁ መጥቻለሁ። ያው ዛሬ ደግሞ ለየት ብሎ በሁለት ሰዎች ነው የመጣሁባቸው። በቃ ልዞርባቸው ነው። በቃ እንደኔ ያሉ ሰዎች ስላልቻሉ ማለት ነው። በቃ አልቻልንም እነዚህ ሰዎች። ይቅርታ፣ እኔማ እኮ ስራው ከነ ድምፄ ነው የያዘኝ እኮ። በቃ እነዚህ ሰዎች ነገራቸውን ይንገሩን፣ በይፋ ይንገሩን። በነገራችን ላይ በዚሁ አጋጣሚ ማለት ነው ከይቅርታ የፈጣሪ ቃል ነው። ከይቅርታ በላይ ምንም ነገር የለም። እንደምታዩት እነዚህም ፈኪና አህሙ ወይም ደግሞ ሀይሜና ብሩኬ በጣም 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 በቃ በጣም ተጣልተውም ነበረ። እነዚህም ብዙ ቦታ ደርሰው ነበረ፣ መልስም ተሰጣጥተው ነበረ። እንደዚሁም ደግሞ ሀይሜና ብሩኬ በነበረው ባለፉት 2 ወይም 3 ሳምንቶች ምናምን በጣም አስቸጋሪ ሁኔታ ላይ ነበሩ። ግን የእውነቴን ነው የምላችሁ ይቅርታ የማይመልሰው ነገር የለም። I think እኔ ብዙ የከፋ ላይሆን ይችላል። አብዛኛው ቪዲዮ ላይ በጣም አጋነውትም ሊሆን ይችላል። Of course ይሆን፣ ግን በሰዓቱ ሰው አልቅሶ ሐኪም ቤት እስከ መግባት ድረስ ሆናም ነበረ። ሰው መቼም ዝም ብሎ ሐኪም ቤት አይሄድም አይደል? የሆነ በቃ ሲሰበር ሲከፋ በዛ የተነሳ የመጣ ጥቃቅን ነገሮች እና ባለፉት ሳምንት ወይም ደግሞ ባለፉት 3-4 ቀናቶች ደግሞ በጣም እንደ በፊቱ ሆነዋል ማለት ነው። አያችሁ፣ በይቅርታ ይቅርታ የማይመልሰው ነገር ስለሌለ ማለት ነው። እንደገናም ደግሞ ሰው ነን፣ ብዙውን ጊዜ እንበሻሸቃለን። ሰው ነን፣ እንሳሳታለን። ሰው ነን። ሰው በነገራችን ላይ ሰው ከስህተት ነው የመጣው። ከስህተቶቻችን ደግሞ ብዙ ትምህርት ነው የምናገኘው። Even እንዲያውም ሳንሳሳት ከምናደርገው ጥሩ ነገር ይልቅ ተሳስተን ከስህተቶቻችን ተመልሰን የምናደርጋቸው መልካም ነገሮች በጣም ጥሩ ናቸው። በጣም አስተዋይም አገናዛቢም ያደርገናል። I think እነዚህ ልጆች አሁን ለምሳሌ ሀይሜና ብሩኬን ብናነሳ አሁን ሲኖሩ በፊት እንደዚህ ይሆናልን ብለው አላሰቡትም እንበል። ግን አሁን ይሄ ነገር ከሆነ በኋላ ግን ይሄ ችግራቸው ለነሱ ለመፍታት ድጋሜ ቢፈጠር እንኳ እጅግ በጣም simple ነው የሚሆነው ማለት ነው። ምክንያቱም ተጸጽተውበታልም ተምረውበታልም። I think ያንን ችግር ይመጣል ወይም ደግሞ ጠብ ወይም ደግሞ የሆነ ነገር ይሻክራል እና እንደዚህ ይሆናል ማለት ሳይሆን ያን የሻከረ ነገር በራሳቸው እንዲፈቱ የሚያደርጋቸውን ነገር ነው ያደረጉት። ሰው ፍጹም አይደለም ማለት ሰው ብዙውን ጊዜ ይሳሳታል። በስህተቱ ግን ደግሞ ከተሳሳተ በፊት የሚያስበውን በጣም እጥፍ ሀሳብ ይዞ ይመጣል ማለት ነው። አስተዋይና አገናዛቢ ይሆናል ማለት ነው። ያ ማለት አውቆ መሳሳት አይደለም እና እነዚህኞችም ደግሞ እንደምታዩት ያው ባለፉት በጣም ብዙ ቀናቶች የሆነ በቃ ያው እንደ እነዚህኞች በጣም ጠብ ባይሆን ለምን ጥለኸኝ ሄድክ የራስሽ ጉዳይ ወይም ብሎ ወደ ዱባይ ምናምን ነገር አልሄድም፣ ግን መሄድ ነበረበት ወይ እንዳትሉ እንደዛ ሳይሆን ማለት ያንሻክረው ነበር። ግን ይቅርታ የሚለው ቃል ትልቅ እንደሆነ እዚህ ጋር ማስተዋል ጥሩ ነው ለማለት ፈልጌ ነው። ይቅርታ ተባብለው ዛሬ ደግሞ ድጋሜ ተገናኝተው ስራቸውን እየሰሩ ነው። ያው እንግዲህ ስራ ነው፣ ምንም ማድረግ አይቻልም። አሁን ላይ ስራ እየሰሩ ነው እና እኔ ፈልገው ነገር አሁን ድጋሜ ጠብ እንትን አለ። መቼም ጠብ ወይም ደግሞ ችግር ምናምን አማክሮ አይመጣም፣ ድንገት ነው የሚመጣው። ስለዚህ አሁን እኛ audience ኦች ማለት ነው ምን እንላለን? መቼስ እናጣምራቸዋለን፣ የምናለያያቸውም እኛ ነን። ስለዚህ አሁንም እነዚህ ሰዎች መካከላቸው ያለው ነገር ምንድን ነው? ችግራቸው ምንድን ነው? የሆነ እስካሁን ያልተናገሩት ችግር ስላለ ችግራቸውን እርስ በርሳቸው እንዲነጋገሩ እንፈልጋለን ማለት ነው። So ማለት ያኔ በቃ የሆነ ችግር ውስጥ አለ፣ የሆነ ችግር እነሱ ብቻ የሚያውቁት ማለት ነው። በቃ audience ኡም እኮ ያውቀዋል፣ ግን በእኛ ስለማይሆን ነው እንጂ ማለት ነው። የእነሱን ችግር፣ ውስጣቸው ያለውን ችግር 100% ያውቀዋል ማለት ነው። ስለዚህ እኛ አሁንም ድጋሚ ከማድረጋችን በፊት፣ ድጋሚ ከማለታችን በፊት እነሱ እንዲያወጡልን እንፈልጋለን። በቃ እውነቱን እንዲነግሩን እንፈልጋለን። ልክ ትናንትና ባያችሁት ፊልም ማለት ነው እንዴ ኢሳምና እንዴ ኢክራም ማለት ነው። ኢክራም ጋር መስራት ከጀመሩ እንግዲህ እንዳወሩት ከሆነ 3 ሰዓት ምናምን ብላለች። በቃላት ነው እናንተ የምታምኑት ብሎ ነግሯታል፣ እንደሚወዳት እንደሚፈልጋት። እሷም ደግሞ ያው ከሱ የሆነ ነገር ስታጣ ተነስታ ባሌ ጋ ለማለት ወደ ሌላ ሀገር ልትሳፈር እንደነበር አይታችኋል አይደለም? እና አሁንም እነዚህ ያ ነገር ሳይፈጠር እንዲያወጡልን እንፈልጋለን። በቃ የሆነ ነገር እንዲያደርጉ እንፈልጋለን። እኔ ችግራችሁ ምንድን ነው? በቃ ያንን ለመናገር የቸገራቸው ነገር ምንድን ነው? እኔ አንዳንድ ጊዜ ምን እንደምታውቃላችሁ መቀራረባቸው ማለት መቀራረባቸው ላይ ቀር ወይም ደግሞ በቃ ውስጣቸው የሆነ ነገር እያለ እያወቁ ማለት ነው። ያን ነገር ደግሞ እኮ ያውቃሉ እኮ ውስጣቸው ሁሉም ነገር ያን እንዳለ ያው ያውቃሉ። I think ከላይም ደግሞ እኛ እናውቃለን። ግን ይሄን ነገር አብረው ማነው ወደ ቁም ነገር ለውጠው አብሮ መስራት ይቻላል እንዴ? ለምንድን እንደው በቃ እምቅ አርገው በቃ ይሄን ሶስት ቃላት እምቅ አርገው ከሚቀመጡ ምን አለ በቃ ፈንድተውት በቃ አፍርጠው ከዛ በኋላ አብሮ መስራት ይቻላል። የት ይሄድባቸዋል? ተመቸጋገር ተመጨናነቅ ማለት ነው። የምር እውነቴን እኮ ነው። አይሻልም? በቃ ያው እና guys የሸቃሊት ነገር ተደወለባት። ለማናቸውም በሚቀጥለው የምንገናኝ peace።